በራያ ግንባር የሰው ማዕበል አንጋግቶ የመጣው የህወሓት ቡድን በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር እንደ ቅጠል እየረገፈም ነው። በዚህም ግንባር ወያኔ ያለቀው ይለቅ ብሎ በርካታ የሰው ኃይል አግበስብሶ ቢመጣም ጀግኖቻችን በታላቅ ተጋድሎ እየረፈረፉት ይገኛሉ። በመከላከያ ሰራዊት የሚመራው ጥምር ጦርም በግንባሩ የተለያዩ ቦታዎች የሚያኮሩ ስኬታማ ተግባሮችን ፈጽሟል። በዚህም ወያኔ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። አሁን የሞተው ሞቶ የተረፈው የኋላ ማርሽ አስገብቶ በመፈርጠጥ ላይ ይገኛል። ገሚሱም ለጥምር ጦራችን እጁን እየሰጠ እንደሚገኝም ነው የተገለጸው። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ ላስተላልፍ እወዳለሁ። በአሁን ሰዓት መቀሌን ጨምሮ ከተለያዩ የጦር ግንባሮች የተደመጡ እጅግ አንገብጋቢና ሊደመጡ የሚገቡ ሰበር ዜናዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም ድል ለኢትዮጵያ ብላችሁ በ comment ላይ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። ከሰሞኑ በመከላከያ ሰራዊት የሚመራው ጥምር ጦር የአሸባሪው የህወሓት ቡድን ላይ ከፍተኛ እርምጃ በመውሰድ ተኩልሽን ሙሉ ለሙሉ መቆጣጠራቸው ይታወቃል። ሞትና ጦርነት የማይሰለቸው ይህው የአሸባሪው የህወሓት ቡድንም በዚሁ ግንባር የተበታተነ ኃይሉን በማደራጀትና ከተለያዩ የጦር ግንባሮች ኃይሉን በማሰባሰብ በሸዌ በኩል ተኩልሽን መልሶ ለመቆጣጠርና ከቆቦ እስከ ጎብዬ ያለው ኃይሉ እንዳይቋረጥ በማሰብ ያለ የሌለ ኃይሉን እየተጠቀመ እንደሚገኝ የመረጃ ምንጮቻችን ገልጿል። በአሁን ሰዓትም በሰንዳይ በራ አካባቢ ሸሪያ ገነት በሚባልበት ቦታው በዚሁ ሰዓት ከፍተኛ ጦርነት እያደረጉ መሆናቸውም ተገልጿል። በዛሬው ቀንም በዚሁ ግንባር የአየር ኃይል ድሮኖች በተደጋጋሚ እየተመላለሱ በህዝብ ማዕበል የመጣውን የጁንታውን ታጣቂ እያረገፉት እንደሚገኝም ነው ከጦር ግንባሩ የደረሰን መረጃ የሚያሳየው። የሽብር ቡድኑ ህወሓት አፈቀላጤው ጌታቸው ረዳ መቀሌ በሚገኘው መኖሪያ ቤቱ ላይ የኢትዮጵያ አየር ኃይል ድሮኖች በወሰዱት መብረቃዊ ጥቃት ጌታቸው ረዳ ለጥቂት ከጥቃቱ እንደተረፈና ጠባቂዎቹ ሙሉ በሙሉ መገደላቸውን ዘ ኒውዮርክ ታይምስ ጋዜጣ ጌታቸው ረዳን ቃለመጠየቅ አድርጎ ይህንን መረጃ እንዳረጋገጠም በትላንትናው እትሙ አሳውቋል። ጌታቸው ረዳን ያነጋገረው የኒውዮርክ ታይምስ ጋዜጠኛ በተጨማሪም እንዳለው ከሆነ ከጌታቸው ረዳ ጋር የነበረኝ የስልክ ቆይታ በጣም አጭርና ከጸጥታ ሁኔታ ጋር በተገናኘ ረጅም ሰዓት ማውራት እንደማይችል በቀዝቃዛና በፍርሃት ቆፈን ውስጥ ባለው ድምፁ እንደተናገረም የኒውዮርክ ታይምስ ጋዜጠኛው በጋዜጣው እንዳስነበበም ነው በአጠቃላይ ለማረጋገጥ የተቻለው። በአሁን ሰዓትም መቀሌን ጨምሮ የህወሓት መሪዎችና ታጣቂዎች እንዲሁም ትጥቆች በሚገኙባቸው አካባቢዎች በሙሉ በተሳካ ኢላማ የአየር ጥቃቱ እንደቀጠለም ነው የመረጃ ምንጮቻችን የገለጹት። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። ባለፉት ሳምንታት በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ሰዎች ቁጥር ከ100 በላይ እንደሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። በሰላማዊ ነዋሪዎች ላይ ግድያውን የፈጸሙት መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊትና የአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች ባደረጉት ተከታታይ ጥቃት እንደሆነም ነው የኢትዮጵያ ሰብአዊ መብቶች ኮሚሽን በትላንትናው ዕለት መስከረም 16 ቀን 2015 ዓ.ም ባወጣው መግለጫ የገለጸው። በዞኑ ኡምሩ፣ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ባሉት 3 ሳምንታት በደረሰው ተከታታይ ጥቃትም ከግድያ በተጨማሪ ዘረፋዎችም ተፈጽሟል ሲል ኮሚሽኑ ገልጿል። የግል ንብረትና የቁም ከብቶች በእነዚሁ ታጣቂ ኃይሎች ተዘርፏል ያለው ኢሰማኮ በሺዎች የሚቆጠሩ ነዋሪዎችም ተፈናቅለው ያለበቂ እርዳታ በፈታኝ ሁኔታ ውስጥም እንደሚገኙም ገልጸዋል። የመንግስት ኮሚኒኬሽን ጽሕፈት ቤት ከሰሞኑ ባወጣው መግለጫ የአሸባሪው የሸኔ ቡድን በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውንም ገልጸዋል። የኦሮሞ ነጻነት ሰራዊትም ሆነ የአማራ ኢመደበኛ ተብለው የተጠቀሱት ታጣቂዎች ስለ ጥቃቱ እስካሁን ያሉት ነገር እንደሌለም ነው የተገለጸው። በባለፈው ዓመት መጨረሻ ላይ በሆሮ ጉድሩ ወለጋ ዞን ኡምሩ ወረዳ በሰላማዊ ሰዎች ላይ የደረሰን ግድያ አስመልክቶ ባወጣው መግለጫ ብሔርን መሰረት ያደረጉ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡን አስታውሷል። ኮሚሽኑ እንዳለው ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂዎች በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎችም መፈናቀላቸውን ገልጾም ነበር። በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋት እስካሁን በመቀጠላቸውም በአካባቢው ሰላማዊ ሰዎችን ኢላማ ያደረጉ ጥቃቶች ተስፋፍተው መቀጠላቸው እጅግ አሳሳቢ እንደሆነም ተገልጿል። ኢሰማኮ በዚሁ መግለጫ ላይ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት እንደሚኖርበትም አሳስቧል። የክልሉና የፌዴራል መንግስታት በአካባቢው ብሔርን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመውሰድ ላይ የሚገኙትን እርምጃዎች ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡም ይገባል በማለት የኢሰማኮ ዋና ኮሚሽነር ዶክተር ዳንኤል በቀለ አሳስበዋል። በአሁኑ ወቅትም በሰላማዊ ሰዎች ላይ ጥቃት ተፈጽሞበታል የተባለውን የሆሮ ጉድሩ ወለጋ ዞንን ጨምሮ የኦነግ ሸኔ ሰራዊት ይንቀሳቀስባቸዋል በሚባሉት የምዕራብ ኦሮሚያ አካባቢዎችም ባለፉት ዓመታት ሰላማዊ ነዋሪዎች፣ የመንግስት ሰራተኞችና ባለስልጣናት እንዲሁም ተቋማት ጥቃት ሲፈጸምባቸውም ቆይቷል። በተለይም ካለፈው ዓመት አጋማሽ ወዲህ በአካባቢው ነዋሪ በሆኑ የአማራ ብሔር ተወላጆች ላይ ያነጣጠሩ ተደጋጋሚ ጥቃቶች መፈጸማቸው ይታወሳል። በእነዚህም ጥቃቶች በመቶዎች የሚቆጠሩ የአማራ ብሔር አባላት የተገደሉም ሲሆኑ በርካታ የኦሮሞ ተወላጆችም በታጣቂዎቹ በተፈጸሙ ጥቃቶችም ተገድለዋል። መንግስትና ከጥቃቶቹ የተረፉ የአካባቢው ነዋሪዎች የበርካቶችን ሕይወት ለቀጠፈው ጥቃቶች የአሸባሪው የኦነግ ሸኔን ተጠያቂም ሲያደርጉ፣ ቡድኑ ግን ድርጊቱን ሲያስተባብል እንደቆየም ነው የታወቀው። በተከታታይ በተፈጸሙ ጥቃቶችም ከተገደሉትና ጉዳት ከደረሰባቸው ነዋሪዎች ባሻገር በ10 ሺዎች የሚቆጠሩ ሰዎችም ከቤት ንብረታቸው እንደተፈናቀሉም ነው በአጠቃላይ ለማረጋገጥ የተቻለው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
ምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ በተባለች ቀበሌ ነዋሪነታቸውን ያደረጉትና ለደህንነታቸው ሲባል ስማቸውን ለመግለጽ ያልፈቀዱ አስተያየት ሰጪ ትናንት ማለዳውን በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ጎቡ በተባለች ስፍራ ንጹሐን ዜጎች ላይ አነጣጥሮ ተወስደዋል ባሉት ጥቃት ቢያንስ 5 ሰዎች ተገድለው 10 ያህሉ ተጎድተዋል ይላሉ። እኚህ አስተያየት ሰጪ ጥቃቱን ያደረሱ ታጣቂዎች ማንነት ኦነግ ሸኔ ሲሉ ሲገልጹ፣ የጥቃቱ ሰለባዎች ደግሞ በአካባቢው ለዘመናት የኖሩ የአማራ ብሔር ተወላጆች መሆናቸውን በስም ጠቅሰው አብራርተዋል።
ታጣቂ አይደሉም እነዚህ የሞቱ፣ ዝም ብለው ንጹሐን ናቸው። ያው የተኩስ ልውውጥ ነበረ በሰዓቱ።
ተኩሱ ልውውጡ ማንና ማን መሀል ነበረ?
የእኛ ገበሬው ነው። ያው ወደ ጥላት በባለፈም እንደዚህ እኛ ማለት መጥተው ስለነበሩ ነበረ። አሁን እንደ አጠቃላይ ሆሮ ጉድሩ ሳምንቱ መቼም የሸኔ እንቅስቃሴ በጣም ጎልቶ የታየበት ሁኔታ ነው አሁን ያለው ማለት ነው። ለመግባት ማለት ነው።
የት ለመግባት?
ሀሮ ለመግባት።
ማን ማለት ነው?
ሸኔዎች። እነሱን ደግሞ በርቀት ለመከላከል ወንዝ ላይ ሆነን በምንጠባበቅበት ሰዓት ተኩስ ከፈቱ።
ማን ላይ ነው ተኩስ የሚከፍቱ?
ወደዚህኛ ሰው ጋር።
ነዋሪ ላይ ነው?
አዎ፣ ነዋሪዎች ላይ።
ስለ ትናንት ጠዋቱ የጎቡ ጥቃት በአሙሩ ወረዳ በኩል የአካባቢው ነዋሪ መሆናቸውን ገልጸው አየሁ ያሉትን ያጋሩን ነዋሪ ደግሞ ቀደም ብሎ ስለ ክስተቱ ከነገሩን የኪረሙ ወረዳ ሀሮ ቀበሌ ነዋሪ የተለየ አስተያየት ነው ያጋሩን። እኚሁ ነዋሪ የጥቃቱን አድራሾች የአማራ ብሔር ታጣቂዎች ሲሉ ነው የሚገልጹት። ትናንት ከማለዳው 3 ሰዓት ጀምሮ እስከ 11:30 ዘልቋል ባሉት የጎቡ ቀበሌው ጥቃትም በትንሽ ግምት ከ35 በላይ ሰላማዊ ዜጎች ተገድለዋል ነው የሚሉት። በዚህ እኛ አካባቢ በሁሉም አቅጣጫ መንግስት የሰጠን ትኩረት በቂ ነው ብዬ አላምንም። ከ500 በላይ የአማራ ታጣቂዎች ናቸው ተኩስ የከፈቱብን። ትናንት የተፈጸመው አስከፊ ድርጊት ለመግለጽ ስሜት የሚፈታተን ሆኗል። መሮጥ የሚችል ሸሽቶ አዛውንቶችና ህጻናት በሚኖሩበት ቤታቸው ሞተዋል። ይኸው አሁን 35 ሰዎች ቀብረን አሁንም ጥቃቱ ባለመቋረጡ ሌሎች አስከሬን ማንሳት አልቻልንም። ከዚህ አንጻር የሟቾች ቁጥር 80 ሊደርስ እንደሚችል ይገመታል። ከ500 የማያንስ የቀንድ ከብትም ተዘርፏል። መንግስት ባለበት ሀገር ይህ መሆኑ ባልተገባ ነበር። አስከፊ ችግር ውስጥ ነን። የተወሳሰበው ግጭት ነዋሪዎችን በሚያወዛግብበት በዚህ አካባቢ በኪረሙ ወረዳ ጠላት ባሉት ታጣቂ መከበባቸውንና በአካባቢው የከፋ የጸጥታ ችግር መኖሩን የሚገልጹት የሀሮ ቀበሌው አስተያየት ሰጪ ግን በቂ የፌዴራል ወይም የክልል ጸጥታ ኃይል በአካባቢው ባለመኖራቸው እንቅስቃሴያቸው ተገድቦ እንደሚገኝም ነው ያስረዱት።
በመኪና መሄድ አትችልም፣ በእግርህም መሄድ አትችልም። በብሔር በማንነት ትገደላለህ እያወጡ። አሁን የኛ ወረዳ ኪረሙ ነው። የመንግስት ኃይል በቂ ኃይል የለም። ከተማ ብቻ እንዳይገቡ ነው እንጂ ዙሪያውን ጫካ ቦታ ምናምን ሁሉም ተፈናቅሎ ነው ያለ። ከብትም እንደፈለግ የለም። ሀብት ንብረትም ወዳድሟል። ምናምን አንድ ነው፣ እንደ መጠለያ ነው አሁን ሀሮ እየተጠቀመ ያለ ነው። እኛ አሁን በጣም ለመንግስት ጥሪ የምናደርገው ይሄ ህዝብ በመኪናም ሆነ በምን ቁስለኛም ሆነ ማንም ወጥቶ እንዲታከምና ለቀጣይ እንኳን መንገድ እንዲከፈትልን ነው። በዚህ ካልቻለም እንድንወጣ ነው። በቃ በጣም ከፍተኛ ስጋት ነው።
የአሙሩ ወረዳ ጎቡ ስርባ ቀበሌው አስተያየት ሰጪ በፊናቸው የትናንቱን ጥቃት አስመልክተው በሰጡን አስተያየት ጥቃት አድራሽ ታጣቂዎች ከ40 በላይ የግለሰቦች ቤትና እንደ ትምህርት ቤት ያሉ የህዝብ ተቋማትንም ጭምር ማውደማቸውን ያነሳሉ። የጥቃቱ ሰለባዎች ሰላማዊ የአካባቢው ነዋሪዎች።
በራያ ግንባር የሰው ማዕበል አንጋግቶ የመጣው የህወሓት ቡድን በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር እንደ ቅጠል እየረገፈም ነው። በዚህም ግንባር ወያኔ ያለቀው ይለቅ ብሎ በርካታ የሰው ኃይል አግበስብሶ ቢመጣም ጀግኖቻችን በታላቅ ተጋድሎ እየረፈረፉት ይገኛሉ። በመከላከያ ሰራዊት የሚመራው ጥምር ጦርም በግንባሩ የተለያዩ ቦታዎች የሚያኮሩ ስኬታማ ተግባሮችን ፈጽሟል። በዚህም ወያኔ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። አሁን የሞተው ሞቶ የተረፈው የኋላ ማርሽ አስገብቶ በመፈርጠጥ ላይ ይገኛል። ገሚሱም ለጥምር ጦራችን እጁን እየሰጠ እንደሚገኝም ነው የተገለጸው። ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ ላስተላልፍ እወዳለሁ። በአሁን ሰዓት መቀሌን ጨምሮ ከተለያዩ የጦር ግንባሮች የተደመጡ እጅግ አንገብጋቢና ሊደመጡ የሚገቡ ሰበር ዜናዎችን ይዘን ተገኝተናል። እናንተም አድማጭ ተመልካቾቻችን ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም ድል ለኢትዮጵያ ብላችሁ በ comment ላይ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጋበዝኳችሁም አስቀድሜም ወደ ያስኩላችሁ መረጃዬም ነው የምሻገረው። ከሰሞኑ በመከላከያ ሰራዊት የሚመራው ጥምር ጦር የአሸባሪው የህወሓት ቡድን ላይ ከፍተኛ እርምጃ በመውሰድ ተኩልሽን ሙሉ ለሙሉ መቆጣጠራቸው ይታወቃል። ሞትና ጦርነት የማይሰለቸው ይህው የአሸባሪው የህወሓት ቡድንም በዚሁ ግንባር የተበታተነ ኃይሉን በማደራጀትና ከተለያዩ የጦር ግንባሮች ኃይሉን በማሰባሰብ በሸዌ በኩል ተኩልሽን መልሶ ለመቆጣጠርና ከቆቦ እስከ ጎብዬ ያለው ኃይሉ እንዳይቋረጥ በማሰብ ያለ የሌለ ኃይሉን እየተጠቀመ እንደሚገኝ የመረጃ ምንጮቻችን ገልጸዋል። በአሁን ሰዓትም በሰንዳይ በራ አካባቢ ሸሪያ ገነት በሚባልበት ቦታው በዚሁ ሰዓት ከፍተኛ ጦርነት እያደረጉ መሆናቸውም ተገልጿል። በዛሬው ቀንም በዚሁ ግንባር የአየር ኃይል ድሮኖች በተደጋጋሚ እየተመላለሱ በህዝብ ማዕበል የመጣውን የጁንታውን ታጣቂ እያረገፉት እንደሚገኝም ነው ከጦር ግንባሩ የደረሰን መረጃ የሚያሳየው። የሽብር ቡድኑ ህወሓት አፈቀላጤው ጌታቸው ረዳ መቀሌ በሚገኘው መኖሪያ ቤቱ ላይ የኢትዮጵያ አየር ኃይል ድሮኖች በወሰዱት መብረቃዊ ጥቃት ጌታቸው ረዳ ለጥቂት ከጥቃቱ እንደተረፈና ጠባቂዎቹ ሙሉ በሙሉ መገደላቸውን ዘ ኒውዮርክ ታይምስ ጋዜጣ ጌታቸው ረዳን ቃለ መጠየቅ አድርጎ ይህንን መረጃ እንዳረጋገጠም በትላንትናው እትሙ አሳውቋል። ጌታቸው ረዳን ያነጋገረው የኒውዮርክ ታይምስ ጋዜጠኛ በተጨማሪም እንዳለው ከሆነ ከጌታቸው ረዳ ጋር የነበረኝ የስልክ ቆይታ በጣም አጭርና ከጸጥታ ሁኔታ ጋር በተገናኘ ረጅም ሰዓት ማውራት እንደማይችል በቀዝቃዛና በፍርሃት ቆፈን ውስጥ ባለው ድምፁ እንደተናገረም የኒውዮርክ ታይምስ ጋዜጠኛው በጋዜጣው እንዳስነበበም ነው በአጠቃላይ ለማረጋገጥ የተቻለው። በአሁን ሰዓትም መቀሌን ጨምሮ የህወሓት መሪዎችና ታጣቂዎች እንዲሁም ትጥቆች በሚገኙባቸው አካባቢዎች በሙሉ በተሳካ ኢላማ የአየር ጥቃቱ እንደቀጠለም ነው የመረጃ ምንጮቻችን የገለጹት። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። ባለፉት ሳምንታት በኦሮሚያ ክልል በሆሮ ጉድሩ ወለጋ ዞን በታጣቂዎች የተገደሉ ሰላማዊ ሰዎች ቁጥር ከ100 በላይ እንደሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀም። በሰላማዊ ነዋሪዎች ላይ ግድያውን የፈጸሙት መንግስት ሸኔ ብሎ የሚጠራው የኦሮሞ ነጻነት ሰራዊትና የአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች ባደረጉት ተከታታይ ጥቃት እንደሆነም ነው የኢትዮጵያ ሰብአዊ መብቶች ኮሚሽን በትላንትናው ዕለት መስከረም 16 ቀን 2015 ዓ.ም ባወጣው መግለጫ የገለጸው። በዞኑ ኡምሩ፣ ሆሮ ቡልቅና ጃርደጋ ጃርቴ ወረዳዎች ከነሐሴ 25 ቀን 2014 ዓ.ም ባሉት 3 ሳምንታት በደረሰው ተከታታይ ጥቃትም ከግድያ በተጨማሪ ዘረፋዎችም ተፈጽሟል ሲል ኮሚሽኑ ገልጿል። የግል ንብረትና የቁም ከብቶች በእነዚሁ ታጣቂ ኃይሎች ተዘርፈዋል ያለው ኢሰማኮ በሺዎች የሚቆጠሩ ነዋሪዎችም ተፈናቅለው ያለበቂ እርዳታ በፈታኝ ሁኔታ ውስጥም እንደሚገኙም ገልጸዋል። የመንግስት ኮሚኒኬሽን ጽሕፈት ቤት ከሰሞኑ ባወጣው መግለጫ የአሸባሪው የሸኔ ቡድን በሰላማዊ ነዋሪዎችና በአካባቢው የሚሊሻ አባላት ላይ ግድያ መፈጸማቸውንም ገልጸዋል። የኦሮሞ ነጻነት ሰራዊት።